የአርቲስቱና የፓስተሩ ፍጥጫ።
የአባቴ ፕሮፖዛል በሰዎች ተበልቶ አይቀርም።
በሰዎች ተበልቶ አይቀርም በይ እስቲ።
ለእኔ የሚያስቅ ነው፣ ብዙ እንትን አይደለም። ምክንያቱም የተለመደ ነው። እኛ ብዙ ትከሻ አለን ይህንን ለመሸከም የተለያየ ወሬዎች ሲነሱ።
ብዙ ጊዜ ሰኔና ሰኞ ሲገጣጠሙ ይባላል። ለምን እንደሆነ አላውቅም። ለእኔ ይህ አባባል ግራ ይገባኛል። ምክንያቱም ሁሉም ወሮች ከሰኞ ጋር መገጣጠማቸው አይቀርም። ባይገጣጠም ባይገጣጠም የማይገጣጠመው ጳጉሜ ነው። ለማንኛውም አሁን ወሮች ከሰኞ ጋር ለመገጣጠማቸው አለመገጣጠማቸው ላወራችሁ አይደለም የመጣሁት። በሙያ በስራ የማይገናኙ ሰዎች ሲገጣጠሙ ወይ ሲጋጩ ወይ ሲገናኙ ግራ አይገባችሁ? ለምሳሌ ፍልፍሉና ሁሴን ቦልት ምን ያገናኛቸዋል? ጃኪ ጎሲና ማይክ ታይሰን ምን ያገናኛቸዋል? ምንም። ፓስተር ዲዲያና አርቲስት ሰራዊት ፍቅሬ፣ አስቡት እንግዲህ ፓስተርና አርቲስት በምን ሊገናኙ ቻሉ? የአርቲስቱና የፓስተሩ ፍጥጫ። ፓስተር ይዲዲያ ሰራዊት ፍቅሬን የሰው ፕሮፖዛል ሰርቆ የሆኑ ቤተሰቦችን ጉድ አድርጓል ብሎ በአደባባይ ወንጅሎት ነበር።
ይህንን የእሱን ራዕይ ኮፒ አድርገው የወሰዱት ከአርቲስቶች መካከል አለበት። ይኸውላችሁ የእሱን ራዕይ ኮፒ አድርጎ ከወሰደው ከአርቲስቶች መካከል አንዱ ሰራዊት ፍቅሬ የሚባለው ነው።
ሰራዊት ፍቅሬ በበኩሉ በዚህ ጉዳይ ምላሽ ሲሰጥ ተናዶ ሳይሆን ዘና ብሎ ነው። ለነገሩ ሰራዊት ፍቅሬ ሲናደድም ሲደሰትም ሲያዝንም ሲስቅም አያስታውቅም፣ አንድ አይነት ነው። ያው እንደሚታወቀው ያቺ ጥቁር መነጽር ሁሉንም ሀዘኑንም ደስታውንም cover አድርጋለታለች። ብቻ ተናዶውን ተደስቶ ባላቅም በዚህ ጉዳይ ግን ምላሽ ሰጥቷል።
እኔ የኔ አይደለም፣ የኔ ሳይሆን even እንግዲህ ትልቅ የባንዲራ ፕሮጀክት ተብሎ ትልቅ ፕሮጀክት የሆነውን የቤተ መንግስቱ ስራ ሁሉ አንድ ግለሰብ የኔ ነው ብሎ የመውሰድ ያህል ነገር ነው።
ሰራዊት ፍቅሬና ይዲዲያን ምን አገናኛቸው? ምን አባላቸው? ምን ሊያገናኛቸው ይችላል? በእርግጥ በሙያው ሁለቱም ድራማ ሰሪዎች ናቸው። ስለዚህ ያገናኛቸው ወይ ድራማ ነው ወይ ደግሞ እውነት ነው። እሱን እናንተ ትፈርዳላችሁ። አሁን ግን ምን እንዳናቆራቸው በደንብ አብረን እንመልከት።
ዛሬ ከባድ ከባድ ሚስጥር ላወጣ ነው። በጣም የሚያስፈራ ነገር ልናገር ነው።
ይሄ ሚስጥር ምንድን ነው? ከባድ ሚስጥር ነው።
ባለቤትሽ ትልቅ ፕሮፖዛል ሰርቶ ሰዎች ሄደና ያንን ፕሮፖዛል ለባለስልጣን ለሰዎች ለተወሰኑ ሰዎች ሲያሳያቸው ይሄን ፕሮፖዛል እናያለን ብለው ወስደው ኮፒ አረጉትና አሁን ቤተ መንግስት ውስጥ የተሰራው ፕሮፖዛል ያንቺ ባል ነው የሰራው።
ፕሮፖዛሉን ማን ሰረቀው?
ኮፒ አድርገው የወሰዱት ከአርቲስቶች መካከል አለበት።
የሚገርም ነገር ነው። ፓስተሩ የተናገረው ይሄ ነገር እውነት ይሁን አይሁን ራሳችሁ አጣሩ። ይህን አደረገ የተባለው አርቲስት ግን ሲናደድም ሲደሰትም የማያስታውቀው።
ይኸውላችሁ የእሱን ራዕይ ኮፒ አድርጎ ከወሰደው ከአርቲስቶች መካከል አንዱ ሰራዊት ፍቅሬ የሚባለው ነው።
በሰራዊት ፍቅሬ የተሰረቀ የተባለው ፕሮፖዛል እንግዲህ ዶክተር አብይ በቤተ መንግስት ግቢ ውስጥ ያሰሩት የአንድነት ፓርክ ፕላን ነው። ሰራዊት ፍቅሬ በዚህ ጉዳይ ምን አለ?
እና ሳይ በጣም ነው የገረመኝ። የተቀናጀ ቲያትርም ይመስላል እንትንም ይመስላል እና እንደ
ሰራዊት ይሄ ነገር እንኳን ለአንተ ለእኛም ገርሞናል። አንተ የቲያትር ሰው ስለሆንክ ይሄ ነገር ቲያትር ነው ወይም አይደለም ብዙ ለመለየት የምትቸገር አይመስለኝም። ይህን ስል ግን ነገሩ ቲያትር ነው እያልኩ አይደለም። ፍርዱን ለእናንተ። ሰራዊት ዘርፏል ወይስ አልዘረፈም?
ከአቅማችሁ በላይ በሆነ የእናንተ እውነት ታፍኖ ወደ ሌላ እጅ የገባው ነገር በኢየሱስ ስም እጃችሁ ላይ ይገባል።
አቶ ሰራዊት ፍቅሬ ዘረፈው ከተባለው ሰውዬ ጋር ይተዋወቃሉ? ከተዋወቁ የት ተዋወቁ? እንዴት ተዋወቁ? ለምን ተዋወቁ ማለታችሁ መቼም አይቀርም።
ፕሮጀክት ያቀረበው ሰውዬ አይታይም። ቤተሰቡ ናቸው የሚታዩት እዛ ሲጮሁ ሲጨፍሩ ምናምን የነበሩት። እና አንደኛ እነሱን አናውቃቸውም፣ እኔ አላቃቸውም፣ አይቻቸውም አላቅ። ሰውየው ማን እንደሆነ ወይ በስም አልተጠቀሰም ወይ በመልክም አላየ ነው። Plus እንዲህ አይነት ፕሮጀክትም የማየት ደግሞ የእኔ እንትንም አይደለም።
ሰራዊት ፍቅሬ ሰውየውን አላውቀውም እያለ ነው። ይዲዲያ ደግሞ ታውቀዋለህ እያለ ነው። ይተዋወቃሉ። ፍርዱን ለእናንተ። ይዲዲያ ይቀጥል።
የዚህን ሰውዬ እውነት በፍጥነት እንድትመልሱ ነግራቸዋለሁ።
እንደሰማችሁ ፓስተር ይዲዲያ ይህም ብሏል። እውነት ይሁን ውሸት ይሁን ባላቅም ብቻ ወይ ፓስተሩ ወይ ደግሞ አርቲስቱ ፎግረውናል።
አሁንም ፍርዱ ለእናንተ እያጣራችሁ ግን እሺ።
ጠቅላይ ሚኒስትራችን አርቲስቶችን የሰበሰቡ ጊዜ ገና ምንም ሳይጀመር ጎብኙ ተብለን ነበር። ጎብኝተን አይተናል። ከዛ ውጭ ግን ይሄ ፕሮጀክት ተሰርቶ የዩኒቲ ፓርክ በዚህ ሁኔታ ሲሰራ እንግዲህ በሚዲያ ከምንከታተለው ውጭ ብዙም ቀርቤ አላየሁትም። Even የምርቃቱ ዕለት የለንም ነበር እኛ።
ሰራዊትም ይህም ብሏል። እውነቱን ለማጣራት ሁለቱ ሰዎች ተገናኝተው መፋጠጥ አለባቸው አይመስላችሁ? ሰራዊት ግን ያሳዘነኝ ወያኔ ከስልጣን ከወደቀ በኋላ ዱላው በረታበት። አቤት አቤት! አርቲስት ሆነ እኮ ፖለቲካ ትቀላቀል። የምትደግፈው ፓርቲ ከስልጣን የወደቀ ቀን በቃ አለቀልህ። በእርግጥ እኔ እንደማስበው ማንኛውም አርቲስት የፈለገውን የፖለቲካ ድርጅት የመደገፍ መብት አለው። ምክንያቱም የህዝብ አንድ አካል ናቸው፣ ስሜት አላቸው። አሁን ለምሳሌ አንድ አርቲስት ኦነግን ወይ ደግሞ አብንን ወይ ደግሞ ወያኔን ደገፈ ብለህ የምጠላው ከሆነ አንተ ለአቅመ ፖለቲካ አልደረስክም አልደረስክም። ሁሉም ሰው አንተ በምትፈልገው መንገድ እንዲሄድልህ አትመኝ። አንተ ምርጫ እንዳለ ሁሉ ሌላም ሰው ምርጫ አለው። ይህን ስል ግን ወላዋይ፣ አሽቃባጭ፣ አቋም የሌለው ሰው አይመቸኝም፣ አርቲስትም ሆነ ግለሰብ። ለማንኛውም ወደ ጉዳያችን እንመለስ። ማን ነው ፎጋሪው? ፓስተሩ ወይስ አርቲስቱ? ፍርዱን ለእናንተ።
ፕሮጀክቱ ላይ የእኛ contribution ምንም ነገር የለበትም። ምንም ምንም ነገር። ግን ያ ነገር በመሰራቱ ደስተኛ ከሆኑት ሰዎች አንዱ ነን።
ሰራዊት ፍቅሬ እንደሚለው እኔ ምንም የማውቀው ታሪክ የለም። ፓስተር ዲዲያ ደግሞ ታውቃለህ። እንዲያውም የዚህን ሰውዬ እውነት መልስ፣ ካልመለስክ ግን ኧረ በለው መልእክቱ ከባድ ነው። ስሙትማ።
የዚህን ሰውዬ እውነት በፍጥነት እንድትመልሱ ነግራቸዋለሁ። ይህንን ባታደርጉ ትሞታላችሁ።
ከባድ ነው፣ ከባድ ነው። ይህን ነገር ለማጣራት ሁለቱም ጋር ደውዬ ነበር። ምን ያደርጋል፣ የሁለቱም ስልክ ተይዟል። ሁለቱ ተደዋውሎ እየተጨቃጨቁ ነው መሰለኝ። ለማንኛውም ነፍሶቹ ውሸታሙ ማን ይመስላችኋል? አርቲስቱ ወይስ ፓስተሩ? ፍርዱን ለእናንተ።
የእሱን ራዕይ ኮፒ አድርጎ ከወሰደው ከአርቲስቶች መካከል አንዱ ሰራዊት ፍቅሬ የሚባለው ነው።
ፕሮጀክቱ ላይ የእኛ contribution ምንም ነገር የለበትም። ምንም።
እኔ በበኩሌ ሁለቱንም በሚዲያ ደረጃ ነው የማውቃቸው። ሁለቱም በአጭበርባሪነት ይታማሉ። ሁለቱም power አላቸው። ሁለቱም የባለስልጣኖች ጓደኛ ናቸው ይባላል ደግሞ ይባላል ነው። ግን ውሸታም ማን ይመስላችኋል? እስኪ ገምቱ።
በባለስልጣናት በሉ በታዋቂ ሰዎች ምስኪኖች አይጨፈለቁም በኢየሱስ ስም።
ባየው ጥሩ ነበረ። እንግዲህ ምናልባት አንድ ቀን ሰላም ብየው እንደሆን ወይ ደግሞ ምን አይነት ሰው እንደሆነ invisible ነው፣ አይታይም ሰውየው። ሚስቱና ልጆቹ መሰለኝ አንድ ሶስት ሰዎች እነሱን ያየ ነው።
እውነት ታሸንፋለች። እውነት ልትቆይ ትችላለች እንጂ በስተመጨረሻም እውነት ትወጣለች። እውነት የምሬ ነው። በስተመጨረሻ ፈጣሪ ይፈርዳል።
እግዚአብሔር ይፈርዳል።
አሜን።
እስቲ አንድ ሰው ጮሆ እግዚአብሔር ይፈርዳል ይበል እስቲ።
እግዚአብሔር ይፈርዳል።
እንግዲህ ነፍሶቼ ለዛሬ የነበረኝ ቪዲዮ ይህን ይመስል ነበር። የእናንተ ሀሳብ አስተያየት ደግሞ comment ላይ ዱቅ አድርጉልኝ። ምን ታስባላችሁ? ሌባው ማን ነው? ሰራዊት ፍቅሬ ሰርቆታል ፕሮጀክቱን፣ ፕሮፖዛሉን ከኢህአዴግ ባለስልጣኖች ተመሳጥሮ ዘርፎታል ወይስ እንዳመጣለት ነው ቲያትር እየሰራ ያለው ይዲዲያ? ቤተሰቦቹ እየፎገሩ ነው? Comment ላይ ዱቅ አድርጉልኝ የምታስቡትም ማለት ነው። እኔ የራሴን judgment ወስጃለሁ። 50-50 ነው በሁለቱም በኩል፣ ሁለቱንም አላምናቸውም ሀቁን ለመናገር። የእናንተን ግን ማወቅ እፈልጋለሁ። ለማንኛውም በሌላ ቪዲዮ እንገናኝ። ለዛሬ የነበረ ቪዲዮ ይሄ ነው። በማንኛውም ርዕስ ላይ ቪዲዮ እንድሰራላችሁ የምትፈልጉ ካለ ርዕስ፣ የቪዲዮ ሀሳብ ዱቅ አድርጉ። ያን ነው የምለው። ከሌላ ጊዜ እንገናኝ። ምችት ድልት እንዲላችሁ ምኞቴ ነው። ቻው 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 ብያለሁ። ይመቻችሁ።
ሚኪ ሾው፣ ሚኪ ሾው።
የእሱን ራዕይ ኮፒ አድርጎ ከወሰደው ከአርቲስቶች መካከል አንዱ ሰራዊት ፍቅሬ የሚባለው ነው።
ፕሮጀክቱ ላይ የእኛ contribution ምንም ነገር የለበትም። ምንም።
በባለስልጣናት በሉ በታዋቂ ሰዎች ምስኪኖች አይጨፈለቁም በኢየሱስ ስም።
አሜን።
ባየው ጥሩ ነበረ። እንግዲህ ምናልባት አንድ ቀን ሰላም ብየው እንደሆን ወይ ደግሞ ምን አይነት ሰው እንደሆነ invisible ነው፣ አይታይም ሰውየው። ሚስቱና ልጆቹ መሰለኝ አንድ ሶስት ሰዎች እነሱን ያየ ነው።
ሚኪ ሾው፣ ሚኪ ሾው።
ሚኪ ሾው፣ ሚኪ ሾው።